ሰላምና ጤናን የምመኝላችሁ ውድ የ YouTube ቻናሌ ተከታታዮች እንኳን በሰላም መጣችሁ። ለቻናሌ ደግሞ አዲስ ለሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። በዛሬው ቆይታችን ስለ ibuprofen ስለሚባለው መድኃኒት ነው የምናወራው። ስለዚህ መድኃኒት እንግዲህ ብዙ መናገር ይቻላል፣ መጥቀስም ይቻላል። ብዙ ጊዜ ibuprofen እንግዲህ እንደ ጸረ ብግነት፣ እንደ ጸረ ህመም፣ እንደገናም ደግሞ ለትኩሳት የሚሰጥ መድኃኒት ነው። ስለዚህ መድኃኒት እንግዲህ ሙሉ መረጃውን ዛሬ የማጋራችሁ ይሆናል። እስከ ፍጻሜ ድረስ አብራችሁኝ ቆዩ። በጣም ጠቃሚ መረጃ ነው በውስጡ ያለው። ለወደፊት ስለሚጠቅማችሁ ለእናንተ ብቻ ሳይሆን ለዘመድ ለምታውቁት ሰዎች ሁሉ share አድርጉት። በጣም ጠቃሚ መረጃ ነው በውስጡ ያለው። ስለ ibuprofen ስናነሳ እንግዲህ ibuprofen በ nonsteroid anti-inflammatory drugs የሚባሉ ምድብ አለ። በእነሱ ምድብ ውስጥ የሚከሰት ነው። ያም ማለት እንግዲህ ስቴሮይድ በውስጣቸው የሌለ ወይም ስቴሮይድ ያልሆኑ የጸረ ብግነት መድኃኒቶች ናቸው። ብግነት ስንል እንግዲህ inflammation ለማለት ነው። እንግዲህ ለህመም ማስታገሻ፣ ለጸረ ብግነት እንደገናም ለጸረ ትኩሳት ወይም የሚሰጥ መድኃኒት ነው ማለት ነው። በእኛ በአፍሪካና በአውሮፓ ibuprofen ብለን እንጠራዋለን። እንደገና ደግሞ በካናዳ እና በአሜሪካ ደግሞ Advil ብለው ይጠሩታል። ግን በውስጡ ያለው ibuprofen የሚባለው compound ነው ማለት ነው። ያም የ nonsteroidal የሆነ anti-inflammatory drug ነው ማለት ነው። ስለ pharmacology ስናነሳ እንግዲህ ibuprofen አንዴ ከተወሰደ በኋላ በኪኒን መልክ ወይም በሽሮፕ መልክ አንዴ ከተወሰደ በኋላ በሰውነት ውስጥ እንግዲህ ስራ ለመስራት፣ ስራ ለመጀመር ወይም እነዚህ የጸረ ትኩሳት፣ የጸረ ብግነት እንደገናም ደግሞ የጸረ ህመም ስራውን ለመስራት ከ30 እስከ 60 ደቂቃ ይወስድበታል አንድ ስራ ለመጀመር። ከዛም በኋላ እንግዲህ ይህንን ከጀመረ በኋላ በሰውነት ውስጥ ከ4 እስከ 6 ሰዓታት ይቆያል። ያም ማለት እንግዲህ አንድ ibuprofen ከተወሰደ በኋላ ቀጣይ የሚሰጠው ከ4 ሰዓት ወይም ከ6 ሰዓት በኋላ መሆን አለበት ማለት ነው። በሰውነት ውስጥ በሰፊ ተሰራጭቶ የሚገኝ መድኃኒት ነው። ያም ማለት እንግዲህ አንድ ነፍሰ ጡር የሆነች ሴት በእንግዲህ ልጅን አልፎ ስለሚገኝ በጽንሱ ውስጥ ሊገኝ ይችላል ማለት ነው ibuprofen። በዋነኛነት ibuprofen እንግዲህ ለመወገድ የሚዘጋጀው በጉበት ውስጥ ነው። በጉበት ውስጥ ወደሚወገደው መልክ ከተዘጋጀ በኋላ በዋነኛነት በሽንት መልክ በኩላሊት አማካኝነት በሽንት መልክ ከሰውነት ይወገዳል ማለት ነው። ተግባሩ ምንድን ነው ስንል እንግዲህ ቅድም እንዳልነው ሶስት ተግባራት አለ። አንደኛው የጸረ ህመም ተግባር ነው። ከዛ የጸረ ትኩሳት፣ ሌላም ደግሞ የጸረ ብግነት ተግባር ነው ያለው ማለት ነው። ስለዚህ የጸረ ህመም ተግባር እንግዲህ የሚያከናውነው በሰውነት ውስጥ እነዚህ prostaglandin የሚባሉ ኬሚካሎች አሉ። እነሱ እንዳይመረቱ በማድረግ እነዚህ nerve ending ኦች ላይ ህመም እንዳይሰማንና sensation እንዳይኖረን ያደርጋል ማለት ነው። ያንን በማድረግ እንግዲህ የጸረ ህመም activity ውን ያከናውናል ማለት ነው። የጸረ ትኩሳት activity ውን የሚያከናውነው ደግሞ hypothalamus የሚባል በአእምሮ አንጎላችን ውስጥ የሚገኝ የጭንቅላታችን ክፍል አለ። ይህ እንግዲህ የሙቀት መቆጣጠሪያ ማዕከል ነው። ስለዚህ እንግዲህ ይሄንን የ thermostat እንለዋለን፣ የ body thermostat። ያ ማለት እንግዲህ ይህ ክፍል ወይም እነዚህ hypothalamus የሚባለው ክፍል እንግዲህ ሰውነት ላይ የሚከሰተውን የሙቀት መጠን የሚቆጣጠር ነው። ስለዚህ ከዚህ እስከዚህ የሚል range ይሰጠዋል። ስለዚህ እሱን ማዕከል ስራውን እንዲቀንስ፣ ያ ማለት እንግዲህ የእንትኑን የ hypothalamic set point ኡን እንዲቀንስ በማድረግ የትኩሳት እንዲቀንስ ከሰውነታችን ያደርጋል ማለት ነው። ሌላኛው ደግሞ የጸረ ብግነት ነው። እንግዲህ እነዚህ cytokine ኦች እና የነጭ የደም ህዋሶች እነዚህ ለ inflammation የሚመረቱ እንትኖች ናቸው፣ የደም ህዋሶች ናቸው። እንደገና ደግሞ cytokine ደግሞ እንደዚሁ ለብግነት ወይም ለ inflammation ጊዜ የሚመረቱ ኬሚካሎች ናቸው። እነሱን እንግዲህ ተግባር በመቀነስ እነዚህ በመገጣጠሚያዎች ላይ እንደገናም ደግሞ በሌሎች የሰውነታችን ክፍል ላይ የሚከሰት የብግነትን activity ይቀንሳል። ብግነትን ወይም inflammation ን ይቀንሳል ማለት ነው። እነዚህ ሶስት ተግባራትን ያከናውናል ibuprofen ማለት ነው። ሌላኛው ደግሞ ምን አይነት ጥቅሞች አሉት? አንደኛ እንግዲህ ቅድም እንዳልነው ለትኩሳት የሚሰጥ መድኃኒት ነው። የሰውነትን የትኩሳት መጠን ለመቀነስ የሚሰጥ መድኃኒት ነው። ራስ ምታት ያላቸው ሰዎችም እንደዚህ ይወስዱታል። የጥርስ ህመም ያለባቸው ሰዎች፣ የጀርባ ህመም የሚቸገሩ ሰዎች፣ በወር አበባ ጊዜ በጣም ህመም የሚያስቸግራቸው ሰዎች፣ አንዳንድ ደግሞ ቀላል ጉዳቶች ኖሮ ለዛ ጉዳቶች የሚሰጥ መድኃኒት ነው። እንደገናም ደግሞ የመገጣጠሚያ ህመም ወይም ብግነት ጊዜ ደግሞ የሚሰጥ መድኃኒት ነው ማለት ነው። ስለዚህ እነዚህ አይነት ጥቅሞች አሉት። ሰፊ የሆነ ጥቅም ነው ያለው ibuprofen። ሌላው እንግዲህ አዘገጃጀቱ እንዴት ነው፣ በምን አይነት መልክ ተዘጋጅቶ ይገኛል የሚለውን ስናይ እንግዲህ በኪኒን እና በሽሮፕ መልክ ነው እዚህ ኢትዮጵያ ውስጥም ሆነ አፍሪካ ውስጥ በአብዛኛው የሚገኘው። በኪኒን መልክ እንግዲህ በ200 ሚሊግራም አለን፣ እንደገና በ400 ሚሊግራም አለን። በሽሮፕ መልክ ደግሞ ለብዙ ጊዜ ለህፃናት ነው የሚዘጋጀው። ይሄ በ100 ሚሊግራም በ5 ሚሊ ሊትር ውስጥ ያለው dose አለ። እንደገናም ደግሞ 200 ሚሊግራም ደግሞ በ5 ሚሊ ሊትር ውስጥ ያለው preparation አለው ማለት ነው ibuprofen። ስለዚህ ሽሮፑን ለህፃናት ነው ብዙ ጊዜ የምንሰጠው፣ ኪኒኑን ደግሞ ለትላልቅ ሰዎች ነው የምንሰጠው ማለት ነው። አሰጣጡ እንዴት ነው? ስለዚህ አሁን ለአዋቂዎችና ለህፃናት ተመሳሳይ የሆነ መጠን አንሰጥም። ለምን? ትንሽ ናቸው ህፃናት። ትላልቅ ሰዎች የሚወስዱትን መጠን ብንሰጣቸው በሰውነታቸው ላይ ትልቅ ጉዳት ልናደርስ ስለምንችል፣ ስለዚህ ለአዋቂዎች በቀን እንግዲህ በቀን ውስጥ እስከ 3200 ሚሊግራም መውሰድ ይችላሉ። ከፍተኛ መውሰድ የሚችሉት እስከ 3200 ሚሊግራም ነው። ያም ማለት እንግዲህ በየቀኑ ከ6 እስከ 8 ሰዓታት ያህል ልዩነት ልንሰጣቸው እንችላለን ማለት ነው ስንሰጥ ማለት ነው። ስለዚህ በየአራት አራት ሰዓቱ እንሰጣለን ወይም በየስምንት ስምንት ሰዓቱ እንሰጣለን ማለት ነው በ24 ሰዓት ውስጥ። ስለዚህ በአንዴ አንዴ አዋቂዎች ሊወስዱ የሚችሉት መጠን 400 ሚሊግራም ነው። ከዛም ደግሞ maximum ወይም ከፍተኛ ሊወስዱ የሚችሉት 3200 ሚሊግራም የሆነ መጠን ያለውን ibuprofen ነው ሊወስዱ የሚችሉት ማለት ነው። ህጻናት ደግሞ ከ6 ወር በላይ መሆን አለባቸው አንዴ ይሄ ibuprofen ለመሰጠት፣ ወይም ቢያንስ ቢያንስ ክብደታቸው 5 ኪሎ መመዘን አለባቸው። 5 ኪሎ ግራም መመዘን አለባቸው ለመሰጠት ማለት ነው። ይሄ መድኃኒት በየቀን እንግዲህ ከ6 እስከ 8 ሰዓታት ልዩነት ልንሰጥ እንችላለን። በአንዴ ልንሰጥ የምንችለው መጠን 10 ሚሊግራም በኪሎቸው አብዝተን አንዴ ልንሰጣቸው እንችላለን ማለት ነው። ከፍተኛ ልንሰጥ የምንችለው እንግዲህ በቀን አራት ጊዜ ስለሆነ በ40 ሚሊግራም per kg እንሰጣቸዋለን ማለት ነው። ስለዚህ 40 ሚሊግራሙን በኪሎቸው አብዝተን በቀን ይህን ያህል መጠን ብቻ ነው ሊወስዱ የሚችሉት። በአንዴ ደግሞ 10 በኪሎቸው አብዝተን የሚወስዱት መጠን ሊሆን ይችላል ማለት ነው። የጎንዮሽ ጉዳቶቹ ምን እንደሆኑ ስናይ እንግዲህ ብዙ ጊዜ እነዚህ generalized የሆነ symptom ኦች ወይም ምልክቶችን ነው የሚያሳዩት። እነዚህ የማቅለሽለሽ ስሜት ይሆናል፣ የማስታወክ ስሜት ይሆናል፣ የሆድ ህመም ሊሰማቸው ይችላል። እንደገናም ደግሞ እንደዚህ የቆዳ ሽፍታ ወይም allergic የሆነ reaction ኦችን ሊያሳዩ ይችላሉ። ወይም ጥቁር ወይም ደም የቀላቀለ ሰገራ ሊታይ ይችላል። ያ ማለት እንግዲህ አንጀቶቻችን እንዲደሙ ሊያደርጉ ይችላሉ ማለት ነው። ስለዚህ በዚህ የተነሳ እንግዲህ ብዙ ጊዜ በሰገራና በሰገራ ውስጥ ደም የቀላቀለና አንዳንዴም ደግሞ ጠቆር ያለ እንትን ሰገራ ልታዩ ትችላላችሁ ማለት ነው። ስለዚህ በ GI symptom ኦች ላይ ለምሳሌ ulcer ያለባቸው ሰዎች፣ የአንጀትና የጨጓራ ቁስለት ያለባቸው ሰዎች አይሰጥም ibuprofen ማለት ነው። ስለዚህ የማይሰጥበት ምክንያት ደግሞ ቁስለቱ እንዲበዛና እንደገና ደግሞ እንዲደሙ ሊያደርግ ይችላል። ስለዚህ የደም ማቅጠን ስራ አለው እንደ እንትን ማለት ነው። ስለዚህ ደምን ሊያቀጠን ስለሚችል እና እንዲደማ ሊያደርግ ስለሚችል አይመከርም ብዙ ጊዜ፣ because በዚህ የተነሳ ሊደሙ ይችላሉ። እንደገናም ደግሞ ቁስለቱ ሊባባስ ስለሚችል ያንን እንደ ጎንዮሽ ጉዳት እንወስደዋለን። ሌላኛው ደግሞ የትንፋሽ መቆራረጥ እንደዚሁ እንደ ጎንዮሽ ጉዳት ተጠቅሷል። ሌላኛው ራስ ምታት፣ ራስን መሳት ሊሆን ይችላል፣ ወይም ኮማ ውስጥ ሊገቡ ይችላሉ። ያ ማለት እንግዲህ በአእምሮ ውስጥ ወይም በጭንቅላት ውስጥ በአንጎል ውስጥ የደም መቅጠንና የደም መፍሰስ ሊያስከትል ስለሚችል ማለት ነው። በዚህ የተነሳ ibuprofen ሲወሰድ በጣም በጥንቃቄ መወሰድ አለበት ማለት ነው። እንደ ጥንቃቄ እዚህ ጋር የምናወራው እንግዲህ እስከ ሞት ድረስ ሊያደርስ የሚችሉ complication ኦች ወይም የጎንዮሽ ጉዳቶች አሉ፣ ቅድም ለመጥቀስ እንደሞከርኩት ማለት ነው። ስለዚህ የልብ ድካምን ሊያመጣ ይችላል ወይም ስትሮክን ሊያመጣ ይችላል። ያ ማለት እንግዲህ በጭንቅላት ውስጥ ደም መፍሰስን ሊከሰት ይችላል ማለት ነው። እንደገና ደግሞ ለሞት የሚዳርግ የልብ ድካም እንደገናም ደግሞ ስትሮክን ሊያስከትል ይችላል። በተጨማሪም ደግሞ የሆድ ወይም የአንጀት ደም መፍሰስን ሊያመጣ ይችላል። እንግዲህ ይህን ስለሚያደርግ እንግዲህ የአንጀት ቁስለት፣ የጨጓራ ቁስለት ያለባቸው ሰዎች ባይወስዱት ይመከራል ማለት ነው።
Gastritis ወይም የጨጓራ በሽታ ብዙ ጊዜ የሚያሰቃያቸው ሰዎች እንደዚሁም ibuprofen ን ባይወስዱት ይመከራል። ሌላኛው ደግሞ እንደዚህ አልኮል ከመጠጣት ይቆጠቡ። ያ ማለት እንግዲህ አልኮል እንደዚሁ አንጀትን እንደገና ጨጓራን ሊጎዳ ይችላል። በዛ ላይ ደግሞ አንዴ ይሄ ibuprofen አንድ ላይ ከተወሰደ እንደዚሁ ከአንጀትና ከጨጓራ የደም መፍሰስን ሊያስከትል ይችላል ማለት ነው፣ አንድ ላይ ተገናኝቶ ማለት ነው። ሌላኛው ደግሞ አስም ላለባቸው ሰዎች አይመከርም። የአስም ሁኔታን እንደዚሁ ሊያባብስ ይችላል። የትንፋሽ መቆራረጥን ያመጣል፣ ቅድም እንዳልነው ማለት ነው። የእንትን የአየር ቱቦዎች እንዲዘጉ በማድረግ እንግዲህ የአስም በሽታን ሊያባብስ ይችላል ማለት ነው። ስለዚህ ብዙ ጊዜ ለእንደዚህ አይነት complication ኖች ስለሚጋልጥ፣ ለእንደዚህ አይነት ከፍተኛ የሆነ አደጋዎች ስለሚጋልጥ የ ibuprofen በመድኃኒት እንግዲህ ብዙ ጊዜ በጥንቃቄ መሆን አለበት መወሰድ ያለበት ማለት ነው። እንደ ሌላ ጥንቃቄ ደግሞ ከመወሰዱ በፊት መመርመሪያ እነዚህ እንትኖችን መመሪያዎችን ማወቅ አለብን። መመሪያ ስንል እንግዲህ እነዚህ label ኦችን ማንበብ አለብን ማለት ነው። ስለዚህ በውስጡ ምን ይዘዋል፣ እንደገና ደግሞ የምንወስደው መድኃኒት dosage ኡ ትክክል ነው ወይ፣ 200 ሚሊግራም ነው ወይስ 400 ሚሊግራም ነው በውስጡ ያለው፣ እንደገናም ደግሞ ለህፃናትና ለአዋቂዎች መወሰድ አለበት ወይስ የለበትም የሚለውን፣ እንደገናም ደግሞ ስንት በ expire date ኡ መቼ ነው expire የሚያደርገው የሚለውን በሙሉ ማወቅ አለብን ማለት ነው። ስለዚህ የሚመከር ከመውሰዳችን በፊት label ኡን ማንበብና በትክክል ሐኪሙ ያዘዘልን መድኃኒት ነው ወይ የሚለውን ማረጋገጥ አለብን። ከዛም በኋላ የሚመከረውን መጠን መውሰድ አለብን። የሚመከረውን መጠን ስንል እንግዲህ መወሰድ ያለበት አንዴ ሐኪሙ ካዘዘልን በላይ መውሰድ የለብንም። ያ ማለት እንግዲህ ቅድም እንዳልነው ብዙ complication ኖች ስላሉት የልብ ህመም ሊያመጣ ይችላል። የጭንቅላት ውስጥ ደም መፍሰስ ሊያመጣ ይችላል። እንደገና ደግሞ ከ GI ወይም ከጨጓራ ወይም ከአንጀት ደም መፍሰስን ሊያመጣ ስለሚችል ብዙ ጊዜ አይመከርም። ሌላኛው ደግሞ እንደ ጀነራል ጥንቃቄ ሁሉንም መድኃኒቶች እንዲህ ነው ማድረግ ያለባችሁ። Label ኣቸው ማንበብ አለባችሁ። የተሰጣችሁ መድኃኒት ይሄ ከዚህ dose በላይ መውሰድ የለባችሁም ከተባላችሁ እንደታዘዛችሁት ብቻ ነው መውሰድ ያለባችሁ። ከዛ ደግሞ ከእርጥበትና ከሙቀት ራቅ ባለ ቦታ ማስቀመጥ ያስፈልጋል። እርጥበት ካገኘው expire የማድረጉ ያለመስራቱ እንደገናም ደግሞ ለብዙ ባክቴሪያዎች እና እንትኖች የመጋለጥ እድሉ ከፍተኛ ይሆናል። ስለዚህ እሱን ለመቀነስ እርጥበትና ሙቀት ራቅ ያለ ቦታ ማስቀመጥ፣ እንደዚህ እንደነ ካቢኔቶች ውስጥ አድርገው ግን በጣም ብዙ የማይታፈን ሙቀት የማያገኝበት መሆን አለበት ማለት ነው። እንደዚህ አይነት ቦታዎች ማስቀመጥ ይገባል ማለት ነው። ሌላኛው እንግዲህ ከ ibuprofen እና ከእርግዝና ጋር ያለው ግንኙነት ምንድን ነው የሚለውን ነው። ስለዚህ እርግዝና ጋር ያለው ግንኙነት ምንድን ነው ስንል እንግዲህ የእርግዝና ምድቦች አሉ። አንዳንድ መድኃኒቶች ከእርግዝና ጋር ያላቸው ምድቦች አሉ። አምስት አሉ። A፣ B፣ C፣ D እና X ብለን የምንጠራቸው። A የምንለው እንግዲህ ብዙ ጊዜ በሰዎች ላይም ሙከራ ተደርጓል፣ ምንም ችግር የለባቸውም። ስለዚህ መወሰድ ይችላሉ። B ደግሞ የምንለው በሰዎች ላይ ጥናት አልተደረገም፣ ግን በእንስሳቶች ላይ ጥናት ተደርጎ ለ safe ነው ማለት በጽንስ ላይ ምንም ጉዳት አላደረሰም፣ ስለዚህ መወሰድ ይችላል ነው። C ደግሞ በትናንሽ የሆኑ complication ኖች ታይተውባቸዋል እንስሳት ላይ በተደረጉ ጥናቶች፣ ግን still የእንትን የበሽታውም ግዴታ መወሰድ አለበት ተብሎ ከታወቀና if the benefit outweighs the risk እንለዋለን፣ ሊወሰድ ይችላል። D የምንለው ደግሞ እንደዚሁ በጣም መጥፎ የሆኑ complication ኖች፣ መጥፎ የሆኑ የጎንዮሽ ጉዳቶች ኖሮት ግን በጣም ጥቅሙ ከጉዳቱ በጣም ከበለጠብን ልንሰጥ እንችላለን፣ D እንለዋለን። ከዛ ደግሞ X የምንለው ደግሞ በፍጹም መሰጠት የሌለበት፣ ለሁለቱም ለእናትም ለጽንስም መወሰድ የሌለበት መድኃኒት ነው። ስለዚህ እሱን በተቻለን አቅም መቼም መሰጠት የለበትም ማለት ነው። X ባይሰጥ በጣም ይመከራል። እንደዛ ነው እንግዲህ። ስለዚህ ibuprofen በእርግዝና ምደባ ውስጥ በመጀመሪያዎቹ 3 ወራት እና በቀጣይ 3 ወራት መካከል በ B ነው category ውስጥ ወይም ምድብ ውስጥ የገባው። ያ ማለት እንግዲህ category B ማለት በእንስሳቶች ላይ ጥናት ተደርጎ ጉዳት እንደማያደርስ ተረጋግጧል ማለት ነው። ያ ማለት በጽንስ ላይ ጉዳት አልደረሰም በእንስሳት ላይ በተደረገ ጥናት። ስለዚህ safe ነው፣ ምንም ችግር የለውም፣ መውሰድ ይቻላል ማለት ነው። ሌላኛው ግን በሶስተኛው trimester ላይ በጽንስ ሶስተኞቹ የመጨረሻዎቹ 3 ወራት፣ ያ ማለት ከ6 ወር በኋላ የጽንስ ላይ እንግዲህ D ውስጥ ነው የገባው። ያ ማለት እንግዲህ በጣም ሰውነትን ህፃንን ሊጎዳ ይችላል። አንደኛ በእርግዝና ወቅት፣ ያ ማለት ከ20ኛው ሳምንት በኋላ መወሰድ የለበትም ብለው ብዙ ሰዎች እንትን ይላል። ስለዚህ ይሄ D የምንለው በጣም ከፍተኛ የሆነ ጉዳት ያደርሳል በጽንሱ ላይ። ያም እንግዲህ ግዴታ ከሆነብንና የእናትየዋ ወይም የነፍሰ ጡሯ ህይወት ማዳን ከሆነ በስተቀር ብቻ ነው የሚሰጠው። ስለዚህ ባይወሰድ ይቻላል። ሌላ አማራጮችን መውሰድ አለብን ማለት ነው። በሶስተኛው የጽንስ ወራቶች፣ የመጨረሻዎቹ ሶስቱ ጽንስ እርግዝና ወራት ማለት ነው። ስለዚህ ከ20ኛው ሳምንት በኋላ ባይወሰድ ይመረጣል። የልብ እና የኩላሊት በሽታን ያመጣል ማለት ነው በጽንሱ ላይ። ያም እንግዲህ የልብ በሽታ ስንል እንግዲህ premature closure of ductus arteriosus የምንለው አለ። Ductus arteriosus ማለት aorta የምንለው አለ። ከልባችን ደምን ወደ ሰውነቶቻችን የሚወስድ ትልቅ የሆነ የደም ቧንቧ ነው፣ artery ነው። እሱን እንግዲህ ከ pulmonary artery ዎች ጋር ያገናኝልናል። የ pulmonary artery ዎች ማለት ወደ ሳምባ የሚወስዱ እንትኖች ናቸው፣ artery ዎች ናቸው ማለት ነው። እነሱን ሁለቱን አንድ ላይ በማገናኘት እንግዲህ ከሳምባ ላይ ጫናን ይቀንሳል፣ ጽንሱ ላይ ማለት ነው። ከጽንሱ ላይ ያለውን የጫና የግፊት ጫና ይቀንሳል ማለት ነው። ይሄ እንግዲህ ቶሎ እንዲዘጋ ያደርጋል፣ ይሄ ቱቦ ያልነው ማለት ነው። ስለዚህ እሱ ቶሎ ከተዘጋ ማለት በአንደኛ በሳምባዎች ላይ የሚኖረው hypertension ወይም የደም ግፊት በጣም እንዲጨምር በማድረግ ቶሎ ያልደረሱ ናቸው እነዚህ ማለት ሳምባው በትክክል ለመተንፈስ ገና አልተዘጋጀም፣ ገና በደንብ አልተዘጋጁም። ስለዚህ ይህንን በሚደረግበት ጊዜ ልጁ ሳምባው በትክክል develop እንዳያደርግ እንደገናም ደግሞ በ hypertension እንዲጠቃ፣ ያም ደግሞ በሳምባ ላይ ጫናዎች ከደረሱ ደግሞ በዛው ልክ ደግሞ ልቦች ላይ ደግሞ ጫና ያደርሳል ማለት ነው። ስለዚህ በዚህ የተነሳ የልብ ድካምንም እና የሳምባ ላይ የደም ግፊትን ሊያመጣል ማለት ነው። ሌላኛው ደግሞ renal agenesis ሊያመጣ ይችላል። የኩላሊት ውድቀቶች impair እንዲሆኑ ሊያደርግ ይችላል ማለት ነው ibuprofen። ከዛ ደግሞ የእንሽርት ውሃ እንዲቀንስ ያደርጋል። የእንሽርት ውሃ ቀነሰ ማለት እንግዲህ ልጁ ያለ ጊዜው ምጥ እንዲከሰት እና ያለ ጊዜው ወይ እንዲወለድ ሊያደርግ ይችላል። Premature የሆነ labor እንዲከሰት ያደርጋል። እንደገናም ደግሞ በዚሁ ከቀጠለ ሞት እስከ ሞት ድረስ ጽንሱ እንዲጨነግፍና እንዲሞት ሊያደርግ ይችላል። ስለዚህ በፍጹም ከ6 ወር በኋላ መወሰድ የለበትም። ከ20 ሳምንት በኋላ በፍጹም ባይወሰድ ይገባል ማለት ነው። Ibuprofen ግን በመጀመሪያዎቹ ከ6 ወር በታች ላለው ማለት ነው፣ በመጀመሪያዎቹ 3 ወራት እና በቀጣይ ደግሞ 3 ወራት ቢወሰድ ብዙ ያን ያህል ችግር አይኖረውም ማለት ነው። ስለዚህ መወሰድ ካለበትም በእነዚህ ወራት ውስጥ ከ6 ወር በፊት መሆን አለበት። ከ6 ወር በኋላ ግን በጣም መጥፎ የሆነ complication ስለሚያስከትል ባይወሰድ ይመከራል ማለት ነው። እንግዲህ ውድ ተመልካቾቼ ዛሬ ይዤላችሁ የቀረብኩት ስለ ibuprofen ስለሚባለው የመድኃኒት አይነት ነው። እንግዲህ ስለዚህ መድኃኒት በደንብ ጥሩ የሆነ እውቀት ጨብጣችኋል ብዬ ተስፋ አደርጋለሁ። በቀጣይ ቪዲዮ እስክንገናኝ ድረስ like እና share፣ subscribe ያድርጉ። ሁሌም ከአጠገባችሁ ነኝ። ጥያቄ ካላችሁ ጥያቄ comment ኡ ላይ አስቀምጡልኝ። በጊዜ ለመመለስ እሞክራለሁ። እንደገናም ደግሞ ሌላ በምን አይነት መድኃኒት ላይ እንድሰራላችሁ የምትፈልጉትን ርዕስም ሆነ ጥያቄ አስቀምጡልኝ፣ መልስላችኋለሁ። ለሌሎች እንዲደርስ ሌሎች ይጠቀማሉ ብለው ካሰቡ like ያድርጉ፣ ከዛ ደግሞ share ያድርጉላቸው። አመሰግናለሁ። መልካም ጊዜ።